ጤና ይስጥልኝ የሀገሬ ልጆች፣ በዛሬው ትምህርታችን የምንመለከተው የደረጃ ቁጥሮች በአፋን ኦሮሞ እንዴት name እንደሚደረጉ ነው። እንግዲህ የደረጃ ቁጥሮች ስንል ordinal numbers ይባላሉ። Lakkoofsota sadarkaalee በአፋን ኦሮሞ አንደኛ፣ ሁለተኛ፣ ሶስተኛ፣ 120ኛ፣ 1 ቢሊዮንኛ፣ 1 ትሪሊዮንኛ እስከዛ ድረስ ደረጃ ካለ ማለት ነው። እሱን ለማለት ነው። እንግዲህ በአማርኛ እንደነገርኳችሁ አንደኛ፣ ሁለተኛ፣ ስለዚህ ደረጃ ለማመልከት ኛ የሚል ቅጥያ እንጠቀማለን። በእንግሊዝኛ first፣ second፣ third፣ fourth እንላለን። እና በአፋን ኦሮሞ ውስጥ እንደዚህ አይነት ቅጥያ አለ ወይ ነው? አለ። እሱም ffaa ይባላል። Ffaa ኛ ማለት ነው። ስለዚህ ffaa የሚለውን ቅጥያ እያንዳንዱ ቁጥር ላይ suffix ስናደርገው የደረጃ ቁጥር እናገኛለን ማለት ነው። ምሳሌዎች እንመልከት። እንግዲህ በአፋን ኦሮሞ verbally ሊጻፍ ይችላል፣ በ letter ሊጻፍ ይችላል፣ ወይ ffaa እና ቁጥሩ ከአንድ ላይ ሊጻፍ ይችላል ማለት ነው። ስለዚህ ቁጥሩ ይጻፍና ከቁጥሩ በቀኝ በኩል ffaa የሚለው suffix ስታገኙ that's ordinal number ነው። Lakkoofsa sadarkaa ወይም የደረጃ ቁጥር ነው። ለምሳሌ አንድ እና ffaa እየተመለከታችሁ ነው አይደለም? በቀስት እንደተመለከተው tokkoffaa ነው ሲነበብ። እንግዲህ tokkoffaa ያው ኮ ይጠብቃል፣ ffaa ይጠብቃል። ለምን? Double ስለሆነ። እንግዲህ በ Qubee አፋን ኦሮሞ ፊደል እንዴት እንደሚነበብ ተመልክተናል። ኮና ፋ ይጠብቃል ነው የሚላችሁ። First አንደኛ ማለት ነው tokkoffaa። ሁለተኛ ለማለት እንግዲህ ሁለትና ffaa ስታገኙ በቁጥር ማለት ነው lammaffaa ይባላል። ሁለተኛ ሰከንድ ማለት ነው። ሶስት እና ffaa ስታገኙ sadaffaa ይሆናል። ሶስተኛ third ማለት ነው። አራት እና ffaa ስታገኙ እንግዲህ afraffaa ነው የሚባለው። እንግዲህ አራት afur ነው፣ ግን አራተኛ ለማለት afraffaa ነው የሚባለው። Afraffaa አራተኛ fourth ነው የሚባለው። Afraffaa የተባለው በስህተት አይደለም። Afuraffaa ከሚባል ይልቅ afraffaa የሚለው ትክክል ነው። አምስት እና ffaa ስታገኙ shanaffaa ነው፣ አምስተኛ ማለት ነው fifth። ስድስት እና ffaa ja'affaa፣ ስድስተኛ sixth ማለት ነው። ሰባት እና ffaa ስታገኙ torbaffaa ይሆናል። ሰባተኛ seventh ማለት ነው። ስምንት እና ffaa ስታገኙ saddeettaffaa፣ ያው ሁለቱም ይጠብቃል። ዲም ተፋ ቲም ይጠብቃል። Saddeettaffaa ስምንተኛ eighth ማለት ነው። ዘጠኝና ffaa ስታገኙ saglaffaa፣ sagalaffaa፣ ሁለቱም ከሁለት አንዱ ይቻላል። ዘጠነኛ ninth። አስረኛ አስርና ffaa ስታገኙ kurnaffaa ነው። ያው kudhan ነው እንግዲህ 10 ግን kurnaffaa ነው የሚባለው። አስረኛ tenth። እንግዲህ እስከ tokkoffaa እስከ kurnaffaa ያለውን ያው pattern ኑ ffaa ን ከ1 እስከ 10 ያሉ ቁጥሮች ላይ suffix ማድረግ ነው። ግን ትንሽ የተለየ pattern ያላቸውንም ካወቃችሁ በኋላ ከዛ በኋላ ላሉት ቁጥሮች በመጨረሻው ቁጥር ነው ደረጃ የምትሰጡት። ለምሳሌ 11 ስትመለከቱ 11 እና ffaa እንግዲህ ስታገኙ kudha tokkoffaa ነው። እንግዲህ kudha ማለት አስራ ማለት ነው ከዚህ በፊት እንዳየነው። ስለዚህ ደረጃው የምትሰጡት ለአንድ ነው ማለት ነው። Tokkoffaa ነው የሚሆነው፣ ግን ከዛ በፊት ያለውን የቁጥሩን ብዛት ትናገራላችሁ። 11ffaa 11ኛ፣ 12ም ቢሆን 12ffaa፣ 13ም ቢሆን 13ffaa፣ 14ffaa እያላችሁ ትሄዳላችሁ። 14ffaa 14ኛ፣ 99ኛም ቢሆን እንግዲህ ለዘጠኝ ነው ደረጃውን የምትሰጡት። ስለዚህ saglaffaa saglaffaa ይሆናል ማለት ነው። Sagaltamii saglaffaa ይሆናል። 1440ኛ ማለት ብትፈልጉ እንግዲህ ሲጻፍ እንደዚህ ነው። 1440 እና ከዛ ffaa ይኖራል። እንግዲህ ደረጃው ለአራት ነው የሚሰጠው። መጨረሻ ላይ afraffaa ታስቀምጣላችሁ። ግን ከዛ በፊት ቁጥሩን ትጠሩታላችሁ። 1444ffaa ይሆናል ማለት ነው። እንግዲህ ሌሎች የደረጃ ቁጥሮች በዚህ መልኩ ይጠራሉ። Pattern ኑን recognize አድርጉ። መሸምደድ አያስፈልግም። የዛሬውን ትምህርታችን በዚህ ጨርሰናል። በሌላ ትምህርት እስከምንገናኝ nagaatti naaf turaa።